አዋጅ አዋጅ አዋጅ! መንግሥተ ሰማይ ቀርባለችና ንስሐ ግቡ፣ በወንጌልም እመኑ። የማርቆስ ወንጌል ምዕራፍ 1 ቁጥር 15።
ተመልካቾቻችን፣ አድማጮቻችን ሰላም ለእናንተ ይሁን። እንዴት ናችሁ? ባለፈው አንድ ትምህርት ጀምረናል፣ ልዩ ልዩ ዝግጅት ብለን ሉቃስ ምዕራፍ 2 የገና ሰሞን እንደመሆኑ መጠን እንደገና ገናም እንኳን ባይሆን ሕያው የሆነ መጽሐፍ ቅዱስ ስለሆነ እዛው ገና ጋር የሚቀር ታሪክ ስለሌለ ወይም ደግሞ የክርስቶስ ኢየሱስ የልደት መታሰቢያ ብለን ከምንለው በፊት ኢየሱስ ክርስቶስ ከልደቱ በፊት ቅድመ ልደት እንደነበረው በኋላ ከድህረ ልደት ደግሞ የምንለው ከልደቱ በኋላ ከልደቱ በፊት ያለውን ነገር እያየን ነው ያለነውና መነሻ ሞቷችን ወይም ደግሞ መርሃችን መልአኩም እንዲህ አላቸው። ምናልባት መጀመሪያ የምትሰሙት መግቢያው ላይ መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን፣ በጣም የሚገርመው ሁል ጊዜ ብንለው የማይሰለች ለሕዝብ ሁሉ የሚሆን ነው። እሱ ማን ነው? እናየዋለን ቀጥሎ። ግን ለሕዝብ ሁሉ የሚሆን ነው። ሁሉም ነገር ለሁሉም አይሆንም። ለሕዝብ ሁሉ የሚሆን ታላቅ ደስታ፣ በቋንቋ የማይገለጽ ደስታ፣ ታላቅ ደስታ እነግራችኋለሁና አትፍሩ። ሰው በየትኛውም ዘመን በፍርሃት እንደተያዘ ፍርሃት እንደነበረበት ታውቃላችሁ እና አትፍሩ። በተለይ የሞት ፍርሃት ከባድ ፍርሃት እንደሆነ ብዙ ጊዜ አይተናል እና አትፍሩ ይላቸዋል። አትፍሩ ካላቸው በኋላ ለምን አትፍሩ እንዳላቸው ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል ይላቸዋል። ሶስት ነገር ባጭሩ እናያለን። እውነት ነው። ከዚህ በፊት በነበረው በክፍል 1 እና በክፍል 2 ልዩ ዝግጅት አይተነዋል። ግን በጥልቀት ለማየት እንሞክራለን እና እርሱም ይላቸዋል መድኃኒት። ምን አይነት መድኃኒት? የምን መድኃኒት? የጠፋውን ሰው የሚያድን መድኃኒት። ስለዚህ ቀላል ነገር አይደለም። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል ብሎ ሲል ለምንድን ነው የተወለደው? ይሄ የተወለደው ሕፃን ሰብአ ሰገል የሰገዱለት እኛም የምንሰግድለት ምን አይነት ነው? መድኃኒት ነው። ወዳጆቼ ስለ መድኃኒት ብዙዎቻችሁ ታውቃላችሁ። ፋርማሲ ታውቃላችሁ። ምድራዊ መድኃኒት ታውቃላችሁ። ብዙ ጊዜ እናገረዋለሁ። ፖሊስ ሆስፒታል ለረጅም ጊዜ ከብዙ ሰዎች ጋር በጣም መልካም መልካም የሆኑ ሰዎች ምናልባትም ከነሱ መካከል ርካሽ ተግባር የነበረኝ ያለ አገባብ የምኖር የነበርኩ ሰው እኔ እንደሆንኩ አውቃለሁና አብዛኞቹ መልካም ሰዎች የነበሩ እንዲያውም አማኞች እንደነበሩ አስታውሳለሁኝና ፋርማሲ ሰርቻለሁ። በጣም የምወደው ሙያ ነው። አሁንም ምናልባት እድሉን ባገኝ ምናልባትም ለልጆቼ ፋርማሲ ብከፍት ደስ ይለኛል እና መድኃኒት ተወልዶላችኋል ይላቸዋል። የምን መድኃኒት? የጠፋውን ሰው የሚያድን መድኃኒት። አንድ ጊዜ ወደ ሳምራውያን መንደር ጌታ ኢየሱስ መግባት ፈልጎ ሉቃስ 9:56 ላይ አልተቀበሉትም፣ ሳምራውያን አልተቀበሉትምና ደቀ መዛሙርቱ እንዲህ አሉት ይላል፣ ኤልያስ ከሰማይ ወርዶ እሳት ትብላቸው እንዳለ በብሉይ ኪዳን ይፈቀዳል። እሳት ከሰማይ ወርዶ ትብላቸው ምን አይነት መልእክት እንደሆነ አስቡት። እንበልን አሉ ይላል። ኢየሱስን ስላልተቀበሉት እንዲህ አላቸው፣ ገሰጻቸው። ምን አይነት መንፈስ ሆነላችሁ? የሰው ልጅ የጠፋውን ሊያድን እንጂ ሊያጠፋ አልመጣም። ክብር ለኢየሱስ ይሁን። ምን አይነት መድኃኒት? የጠፋውን ሰው የሚያድን። ምን አጠፋው ሰውን? ሰው ለምን ጠፋ? ሰይጣን አጠፋው፣ ራሱም ጠፋ። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ ይላል። ስለዚህ የጠፋውን ሰው ሊያድን እንጂ ለሌላ ሊፈርድ አልመጣም አላቸው ይላል። ሰውን ያጠፋው ሰይጣን ነው። ሊሰርቅ፣ ሊያርድ፣ ሊያጠፋ ይላል። ወዳጆቼ በዚህ ዘመን መጸለይ ያለብን ሰይጣን እያረደ ነው። ሰይጣን እያጠፋ ነው። የጥፋት ልጅ ነው። ወዳጆቼ ምናልባት በሰው ሊጠቀም ይችል ይሆናል። ነገር ግን ከየትኛውም ዘመን መድኃኒት መፈለግ ያለበት ይህንን ክፍል በጥቂቱ ካሁን በፊት አይተነዋል። ማንን ለማዳን ይሄ መድኃኒት ክርስቶስ ጌታ ተወልዶላችኋል። ሶስቱ እናያለን። መድኃኒት፣ ክርስቶስ ጌታ የሚለው የጠፋውን ሊያድን። የምን መድኃኒት ነው ይሄ መድኃኒት የተወለደ የተባለው መድኃኒት? የኃጢአት መድኃኒት። ጳውሎስ ለጢሞቴዎስ ጽፎለት እንዲህ ይላል፣ ኃጢአተኛውን ሊያድን ክርስቶስ ወደ ዓለም መጣ የሚለው የታመነና ሁሉ እንዲቀበሉት የተገባ ነው። ኃጢአተኛውን ሊያድን ነው ኢየሱስ ክርስቶስ የተወለደው። ለምን ተወለደ የሚለውን እያየን ነው። መድኃኒት ሊሆን። አንድ የእስር ቤት ጠባቂ ሐዋርያት ሥራ 16:32 ላይ ብዙዎቻችን የምናውቀው ጥቅስ እድን ዘንድ ምን ማድረግ ይገባኛል አለ። መድኃኒት እንደሆነ ገብቶታል። መዳን እንደሚፈልግ ገብቶታል። ከምንድን ነው የሚድነው? ከዘላለም ሞት እንጂ ሰውየው እኮ ጤናማ ነው። እድን ዘንድ ምን ማድረግ ይገባኛል? ወዳጆቼ ዛሬ ስለ ደህንነት እንድንሰብክ ብቻ አይደለም። መድኃኒት ተወልዶልናል እያልን እዛ ጋር እንድንቆም ብቻ አይደለም። የተወለደው መድኃኒት የምንድን ነው? የጠፋውን የሚያድን። የተወለደው መድኃኒት ምንድን ነው? ኃጢአተኛውን የሚያድን። የተወለደው መድኃኒት ምንድን ነው? ክፉ ከሆነው ከአሁኑ ዓለም የሚያድን። ገላትያ 1:4 እና ገላትያ 1:13 ላይ እንደዚህ አይነት ነገር አለ እና እርሱ ከጨለማው ስልጣን አዳነን። አሁን ከጨለማው ስልጣን ድነሃል ወይ? ድነናል ወይ? አሁን ክፉ ከሆነው ዓለም ድነናል ወይስ በዓለም ውስጥ ነው ያለነው? ዓለማውያን ነን። የጠፋውን ሊያድን። ስለዚህ የወህኒ ቤት ጠባቂው እድን ዘንድ ምን ማድረግ ይገባኛል? ዛሬ ይህንን እየሰበክን ያለነው እድን ዘንድ ምን ማድረግ ይገባኛል እንድትል ነው። በኢየሱስ ክርስቶስ እመን አንተና ቤተሰቦችህ ትድናላችሁ አሉት ይላል። ይህን ጥያቄ እንድትጠይቁ ያስፈልጋል። ለሕዝብ ሁሉ የሚሆን መድኃኒት ነው የሚለው። እንዲያውም ቲቶ 2:11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ነው የሚለው። መድኃኒት ነው። የምን መድኃኒት? የኃጢአት መድኃኒት፣ የጠፋውን የሚያድን፣ ከገሃነም እሳት የሚያድን። የሰው ድርሻ ምንድን ነው? እድን ዘንድ ምን ማድረግ ይገባኛል? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን የክርስቶስ ኢየሱስን መገለጥ እንድንጠብቅ ያደርገናል። ብዙ ጊዜ እለዋለሁ ይሄ ቃል። ሌላው መድኃኒት ክርስቶስ። ዛሬ በዳዊት ከተማ መድኃኒት ክርስቶስ ጌታ ተወልዶላችኋል። ሶስት ነገር። ክርስቶስ ማለት የተቀባ ማለት ነው በግሪክ። ለምንድን ነው የተቀባው ኢየሱስ ክርስቶስ? ነካ ነካ አድርገን አይተነዋል። ኢሳይያስ 61 ከ1 እስከ 3 ላይ 10 ነገር ወዳጆቼ እዛ ጋር ይናገራል። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ። ዝም ብሎ አይደለም እዛ ጋር የተጻፈው። ክርስቶስ የተቀባ፣ አምላክ አይቀባም ይቀባል እንጂ። ክርስቶስ የተቀባ ነው። በለበሰው ሰውነት የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን ሰብክ ዘንድ ቀብቶኛል። ለምን ተቀባ? ክርስቶስ ተወልዶላችኋል። የተቀባ ማለት ነው። ለምንድን ነው የተቀባው? አንደኛ ለድሆች የምስራቹን እሰብክ ዘንድ እግዚአብሔር ቀብቶኛል። ለድሆች የምስራቹን ይሰብክ ዘንድ። ድሃ በመንፈስ ድሃ የሆኑ በስጋ ሀብታም የሆኑ አይድኑም ማለት ግን አይደለም። ለምንድን ነው የተቀባው? ለምንድን ነው ክርስቶስ የተወለደው? ሁለተኛው ልባቸው የተሰበረውን እጠግን ዘንድ። በዚህ ዘመን ልቡ ያልተሰበረ ሰው፣ መንፈሱ ያልተሰበረ ሰው ወዳጆቼ እኔ አለ ብዬ አላስብም። ጌታ ኢየሱስ የመጣው ይሄንን ስብራት ምን ሊል ነው? ሊጠግን ነው። እግዚአብሔር የብዙዎችን ስብራት ይጠግን። ክብር ለጌታ ይሁን። ሶስተኛው ለተማረኩት ነፃነትን። በስጋ የተማረኩ አሉ ወዳጆቼ፣ በነፍስ በመንፈስ የተማረኩ አሉ። ምርኮ ብዙዎቻችን ይገባል። አንዳንዴ እስራኤላውያን ሲያስቸግሩ እግዚአብሔር ለምርኮ አሳልፎ ይሰጣቸዋል። በምርኮ ያለ ሰው አስቡት። ለተማረኩትም ነፃነትን፣ በነፃነት ልንኖር ክርስቶስ ምን አደረገን? ነፃ አወጣን። ከምን? ከኃጢአት። ለታሰሩት መፈታት እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት፣ የተወደደች የእግዚአብሔር ዓመት አለች፣ ሰዎች የሚድኑባት ማለት ነች እሷ። በምድር ላይ ምንም የተወደደ ዓመት የለም ወዳጆች። ኢየሱስ ክርስቶስ የተወለደበት ዓመት፣ አምላካችን የሚበቀልበትን ቀን እናገር ዘንድ። እግዚአብሔር ይበቀላል ወዳጅ። ለዚህ ነው በቀል የእኔ ነው፣ እኔ ብድራትን እመልሳለሁ ያለው።
እነግርሃለሁ የምትሰማኝ የምታደምጠኝ ወዳጄ፣ እግዚአብሔር ይበቀላል፣ ዝም አይልም። የጊዜ ጉዳይ ሊሆን ይችል ይሆናል። እግዚአብሔር ይበቀላል። የሚያለቅሱትንም ሁሉ አጽናና ዘንድ ጳራቅሊጦስ ክርስቶስ የተቀባው ለምንድን ነው? የሚያለቅሱትንም ሁሉ አጽናና ዘንድ በአመድ ፈንታ አክሊልን፣ በልቅሶ ፋንታ የደስታን ዘይት፣ በሐዘን መንፈስ ፋንታ የምስጋና መጎናጸፊያ እሰጣቸው ዘንድ አለ። ቀብቶኛል። ሐዋርያት ሥራ ምዕራፍ 38 ላይ ብዙዎቻችን እንደምናውቀው እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ። አሁን ብዙ ሰው በዲያብሎስ ቁጥጥር ስር ነው። ዓለም በሙሉ በክፉ እንደተያዘ እናውቃለን እንደሚለው ይሄንን ነው። የተገዙትን እየፈወሰ ዞረ። በእርሱ የሚያምን ሁሉ በስሙ የኃጢአቱን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። እዚህ ጋር ነው ክርስቶስ ለምን ክርስቶስ ተወልዶላችኋል ሲል ክርስቶስ ማን ነው? የተቀባ። ለምንድን ነው የተቀባው? የተቀባውን አየን። የሰው ድርሻ ታዲያ ምንድን ነው? ሐዋርያት ሥራ 10:43 ላይ ከ38 እስከ 43 በእርሱ የሚያምን ሁሉ፣ ወዳጄ አሁን ትልቁ ጥያቄ እነዚህ ነገሮች እንዲሆኑ በኢየሱስ ክርስቶስ አምነሃል ወይ ነው። በእርሱ የሚያምን ሁሉ በስሙ ምን እንዲል? የኃጢአቱን ስርየት እንዲቀበል። አንድ ሰው የኃጢአቱን ስርየት የሚቀበለው በስሙ ነው። ሌላው ቅድም እንዳልነው መድኃኒት እንዳልነው የኃጢአት መድኃኒት ብለን እንዳልነው ከኃጢአት በምንድን ነው የሚያነጻው ብለን ብንል በክርስቶስ ኢየሱስ ደም። ከእርሱ ጋር ህብረት አለን ብንል በጨለማ ብንመላለስ እንዋሻለን። ወዳጄ በጨለማ እየተመላለስክ ነው ወይስ በብርሃን እየተመላለስክ ነው? ወረድልና የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል ይላል። መድኃኒትነቱ የኃጢአት ነው። ከኃጢአት ደግሞ የሚያነጻው በጸጋው ነው። ከኃጢአት ደግሞ የሚያነጻው በክርስቶስ ኢየሱስ ደም ነው። ምናልባት እንግዲህ ወደፊት ደግሞ ፋሲካ ይመጣል። በእያንዳንዱ ቀን ነው የኛ ስራ የሚሆነው። በእርሱ የሚያምን ሁሉ በስሙ የኃጢአትን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። የእግዚአብሔር መንግስት ቀርባለች፣ ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ በወንጌል እመኑ እያለ ወደ ገሊላ የመጣው ኢየሱስ ክርስቶስ የተቀባው ኢየሱስ ክርስቶስ ለዚህ ነው የኃጢአቱን ስርየት እንዲቀበል በኢየሱስ በማመን። ሌላው ዛሬ በዳዊት ከተማ መድኃኒት ክርስቶስ የተቀባ ጌታ ተወልዶላችኋል ይላል። ይሄ ጌታ የሚለው ብዙ ሰዎች ስላልገባን ጥቅሶቹን እናያቸዋለን። ጌታ ብሎ ሲል እንደምናውቀው ይሄኛ ጌታ እንደምንለው አይደለም። በምድር ላይ ጌታ እንደምንላቸው ሰዎች አይደለም። በብሉይ ኪዳን አዶን የሚለው አዶናይ፣ ኤልሻዳይ፣ ያህዌ ወይም ጀሆቫ የምንለው አዶን የምንለው በብሉይ ኪዳን በአዲስ ኪዳን ጌታ ተብሎ ተተርጉሟል። ስለዚህ ጌታ ተወልዶላችኋል ሲል አዶናይ ተወልዶላችኋል ማለት ነው። ሁለተኛው በብሉይ ኪዳን በሰባ ሊቃናት ትርጉም Septuagint ወይም Septuagint ይሏቸዋል። በእነሱ ትርጉም ያህዌ የሚለው ጌታ ተብሎ ተተርጉሟል። እኔ search ባደረኩት ብዙ ጊዜ በፊት ማውጫ የምትባል ነበረች፣ ትንሽ ማውጫ፣ በእሷ ነበር የምንጠቀም የነበረው። አሁን ደግሞ ቴክኖሎጂው፣ እድሜ ለቴክኖሎጂ አንልም፣ እድሜ ለእግዚአብሔር ነው። Search ስታረጉ 1515 ጊዜ ጌታ ተብሎ ተጽፏል። 1515 ጊዜ። በጣም የሚገርመው እዚሁ ክፍል ላይ እንዲህ ይላል፣ መቼም ብዙ አማልክትና ብዙ ጌቶች አሉ። ስንት? ብዙ አማልክትና ብዙ ጌቶች አሉ። ነገር ግን በሰማይ ሆነ በምድር ሆነ አማልክት የተባሉ ቢኖሩ ለእኛስ ነገር ሁሉ ከእርሱ የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን። ወዳጄ መቼም ብዙ አማልክትና ብዙ ጌቶች አሉ። ለስንት ጌታ ነው የምትገዛው? ስንት ጌታ ነው በላይ ላይ ያነገስከው? ጳውሎስ እንዲህ ይላል ሮሜ 8:5 ብዙ ጌቶች አሉ፣ ነገር ግን በሰማይ ሆነ በምድርም ሆነ አማልክት የተባሉ ብዙ ቢኖሩ ለእኛስ ነገር ሁሉ ከእርሱ የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን ይላል። ስለዚህ ጌታ ተወልዶላችኋል ብሎ ሲል የተወለደው አምላክ ነው፣ ያህዌ ነው፣ አዶናይ ነው። ይሄ የተወለደው መድኃኒት ነው ብቻ አይደለም። ይሄ የተወለደው ክርስቶስ ነው፣ የተቀባ ነው ብቻ አይደለም። ይሄ የተወለደው ጌታ ተወልዶላችኋል፣ ያህዌ ተወልዷል። አምላክ ሰው ሆነ ብዬ ስል ብዙዎቻችሁ ሶስት አይነት ጥያቄ ጠይቃችሁኛል። የመጀመሪያው ጥያቄ ኢየሱስ ክርስቶስ አምላክ ሰው ሆነ ብለህ ካልክ እንደ ማንኛውም ሰው ኃጢአት አለበት ብለው የሚሉ ሰዎች አሉ። ኢየሱስ ክርስቶስ አምላክ ሰው ሆነ ብለን ስንል አንደኛው ጥያቄ ኢየሱስ ክርስቶስ የውርስ ወይም የግል ኃጢአት የለበትም። ሉቃስ 1:35። ስለዚህ ካንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። መንፈስ ቅዱስ በአንቺ ላይ ይመጣል፣ ይጸልልሻል። ካንቺ የሚወለደው ቅዱስ ይባላል። ኢየሱስ ክርስቶስ ሰው ፍጹም ሰው ይሁን እንጂ ኃጢአት የለበትም። ግፍን አላደረገም። ኢሳይያስ 53:59። በአፉም ተንኮል አልተገኘበትም ነበር። ሁለተኛ ቆሮንቶስ 5:21 ኃጢአት የሌለበትን ክርስቶስን ስለኛ ኃጢአት አደረገው። ኃጢአት የሌለበትን ክርስቶስን ስለኛ ኃጢአት አደረገው። በእርሱም ኃጢአት የለም። አንደኛ ዮሐንስ 3:5፣ ዕብራውያን 7:26 ቅዱስና ያለ ተንኮል ነውርም የሌለበት በኃጢአት ከኃጢአተኛም የተለየ ነው። ስለዚህ ክርስቶስ ኢየሱስ ምንድነው? ኃጢአት የሌለበት ነው። ጌታ ተወልዶላችኋል። ያህዌ ተወልዶላችኋል። አምላክ ተወልዶላችኋል። እንዴት? እዚህ ኢሳይያስ 9:6 ነው ባለፈው የተነሳ ነው። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ነው። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ብለን ያልነው ላይ ትስብእትና መለኮትን አንድ ያደረገ ነው። ሁለተኛው ጥያቄ ኢየሱስ ክርስቶስ ሰው ሆኖ ሲወለድ ኃጢአት የለበትም። አንድ ሁለተኛ ሰው ሆኖ ቢወለድም አምላካዊ ባህሪው አልተለየም በብዙ ቦታ። የመጀመሪያው ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። ይሄ ትስብእቱ ነው። ሕፃን ሰው የመሆኑ ነው። ወንድ ልጅ የሚለው ትስብእት ሰዋዊ ባህሪውን ነው። ስሙ የሚልና ድንቅ መካር ኃያል አምላክ ይለዋል። ኃያል አምላክ የሚለው መለኮትነት ነው፣ እንዳልተለየው ያሳያል። ሌላው ማቴዎስ 1:23 ላይ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙም አማኑኤል ተብሎ ይጠራል። ወንድ ልጅ ትወልዳለች የሚለው ሰብአዊ ባህሪውን ያሳያል። ስሙም አማኑኤል ተብሎ ይጠራል የሚለው በኋላ እናየዋለን። አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው። ስለዚህ ትስብእቱና መለኮታዊ ባህሪው ሳይቀላቀል፣ ሳይለያይ፣ ሳይዋሃድ አምላካዊ ባህሪ አልተለየው። አንደኛ ቆሮንቶስ 2:8 አውቀውትስ ቢሆን የክብርን ጌታ ባልሰቀሉትም ነበር። ሲሰቅሉት እውነት ነው፣ በዓላማ ነው የተሰቀለው። ግን አውቀውትስ ቢሆን የክብርን ጌታ ምን ባላሉት ባልሰቀሉትም ነበር ይላል። ስለዚህ የክብር ጌታ ነው የተሰቀለው። አየኸው፣ አውቀውትስ ቢሆን የክብርን ጌታ ባልሰቀሉት። ኢየሱስ ክርስቶስ ሰው ብቻ ነው ለምትሉ አምላካዊ ባህሪ አለው። ኢየሱስ ክርስቶስ አምላክ ብቻ ነው ለምትሉ ሰዋዊ ባህሪ አለው። ለዚህ ነው ፍጹም ሰው ፍጹም አምላክ ብለን የምንለው። እውነት ነው። ሌላው ሶስተኛው ጥያቄ ኢየሱስ ክርስቶስ ራሱ የተናገራቸው በጣም ብዙ አሉ፣ ወደ 30 የሚሆኑ አምላክ እንዳልሆነ ብለን እሱን ወደፊት እናየዋለን። ዛሬ ግን መድኃኒት እርሱም ክርስቶስ ጌታ ተወልዶላችኋል ብሎ ስለሚል የተወለደው መድኃኒት ነው። የተወለደው ክርስቶስ የተቀባ ነው። ለምን እንደተቀባ አይተናል። የተወለደው ምንድን ነው? ጌታ ነው። ይሄ ጌታ ደግሞ ያህዌ ማለት ነው በዕብራይስጥ። ስለዚህ የተወለደው አምላክ ነው፣ መድኃኒት ነው፣ የተቀባ ነው፣ አምላክ ነው የተወለደው። የተወለደው አዶናይ ነው፣ ጌታ ነው። በብሉይ ኪዳን አዶናይ የሚለው እንደገና ደግሞ ያህዌ የሚለው በአዲስ ኪዳን ለኢየሱስ ክርስቶስ የተሰጠ። ወዳጆቼ ኢየሱስ ክርስቶስ የብሉይ ኪዳን ተስፋ የአዲስ ኪዳን ፍጻሜ ነው፣ የአዲስ ኪዳን ተግባር። ለዚህ ነው ሕግ ልፈጽም ልሽር ሳይሆን ልፈጽም ነው የመጣሁት ብሎ ያለው። ስለዚህ የተወለደው ጌታ ተወልዶላችኋል ብሎ ሲል አምላክ ተወልዷል። የሚገርመው አንዳንድ ሰዎች ለምስክርነት ስንወጣ እንግዲህ ይሄ ፕሮግራም እንደምታውቁት አንዱ ወንጌል በገጠር የነበረው፣ ወንጌል በከተማ የነበረው አሁን ወንጌል በቴሌቪዥን ነው። Jesus Christ for all ነው። ኢየሱስ ክርስቶስን በየሰው ቤት ማስገባት ነው።
ኢየሱስ ክርስቶስን ማዕከል ያደረገ ስብከት የምሰብከው ከዚህ የተነሳ ነው። እና ለምስክርነት ስንወጣ እስቲ ኢየሱስ ጌታ ነው በል እንለዋለን። ሰውየው ድብና አድርጎ ይላል፣ ኢየሱስ ጌታ ነው ይላቸዋል። አንድ ሰው ኢየሱስ ጌታ ነው ስላለ ስላላለ የእምነት ማረጋገጫ ሊሆን አይችልም። ለምን? ሮሜ 10:10 43 ኢየሱስ ጌታ እንደሆነ በአፍህ ብትመሰክር ሲል ኢየሱስ አምላክ እንደሆነ በአፍህ ብትመሰክር ማለት ነው። እግዚአብሔርም ከሙታን እንዳነሳው በልብህ ብታምን ትድናለህ። የጌታን ስም የሚጠራ ይድናል። አንዱ ጌታ የሁሉ ጌታ። የጌታን ስም የሚጠራ ይድናል ብሎ ሲል ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው ብሎ ይድናል ማለት አይደለም። ጌታዊ ጌታዊ የሚለኝ ይላላ። ስለዚህ ኢየሱስ ጌታ ነው ብለን ስንል ወዳጆቼ አምላክ ነው እያልን ነው። እዛው አንደኛ ቆሮንቶስ 12 ላይ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ በመንፈስ ቅዱስም ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ እንኳ እንዳይችል አስታውቃችኋል። ኢየሱስ ጌታ ነው ብሎ ሲል በመንፈስ ቅዱስ ነው የሚቻለው፣ አምላክ ነው እያለ ነው። ቆላስይስ 1:13 እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩት ዙፋናት ቢሆኑ ወይም ጌትነት ይላል ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። እርሱም ከሁሉ በፊት ነው ሁሉም እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው ይላል። ስለዚህ ወዳጆቼ ኢየሱስ ክርስቶስ ጌታ ተወልዶላችኋል ብሎ ሲል አዶናይ ተወልዶላችኋል ማለቱ ነው። አምላክ ተወልዶላችኋል ማለቱ ነው። ይሄ አምላክ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ ቀብቶኛል እንዳለ ማቴዎስ 22:37 ክርስቶስ ጌታ፣ ሉቃስ 2:10 ላይ የሰንበት ጌታ፣ የክብር ጌታ፣ የሰላም ጌታ ይለዋል። ስለዚህ ኢየሱስ ክርስቶስ እነዚህን ሶስቱን ሲናገር ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ ተወልዶላችኋል እንዳለ። ሌላው ኢየሱስ ክርስቶስ ለምንድን ነው የተወለደው? ነፍሱን ለብዙዎች ቤዛ ሊሰጥና ሊያገለግል መጣ። ወዳጄ ቀልድ አይደለም። ኢየሱስ ክርስቶስ ተወለደ ብለን ስንል የኔና ያንተን ዕጣ ፈንታ የሚወስን ነው መወለዱ። ኢየሱስ ባይወለድ የኔና ያንተ ያንቺ የእርሶ ዕጣ ፈንታ ምን ሊሆን እንደሚችል ያስቡት። ዕጣ ፈንታችንን መወሰን ብቻ አይደለም። ኢየሱስ ክርስቶስ አምላክ ሰው ባይሆን ኖሮ እምነት የሚባል ነገር አይታሰብም፣ አይሞከርም። ኢየሱስ ክርስቶስ ባይወለድ ኖሮ ዓመተ ምሕረት ብሎ መቁጠር፣ ደህንነት ማሰብ አይቻልም። ሁሉም ነገር ማሰብ የሚቻለው፣ መንፈሳዊ ነገር ማሰብ የሚቻለው ከኢየሱስ ክርስቶስ መወለድ ጀምሮ ነው። ስለዚህ የኢየሱስ ክርስቶስ መወለድ ዕጣ ፈንታችንን ይቀይረዋል። ያለ ክርስቶስ መወለድ ምንም ነገር የሚታሰብ አይደለም። ብዙዎች ሲሉ ሰምታችኋል፣ እኔም ብየዋለሁ። የክርስትና የሃይማኖት ልዩነት ክርስቶስ ኢየሱስ ነው። ሃይማኖቱ ከሌሎች ሃይማኖት የሚለየው እምነትን፣ ደህንነትን ከሌሎች ሃይማኖት የሚለየው የኢየሱስ ክርስቶስ መወለድ ነው። ለምን ተወለደ? ነፍሱን ለብዙዎች ቤዛ ሊሰጥ ሊያገለግል። ማቴዎስ 28 የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ነፍስ የተሰጠን ሰዎች። ቲቶ ላይ ሉቃስ 23 ላይ ኢየሱስም በታላቅ ድምፅ ጮሆ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ አለ። ይህንንም ብሎ ነፍሱን ሰጠ። ለተቀበሉት በስሙ ለሚያምኑት ስንል ነፍሱን ሊሰጥ ነው የመጣው። ወዳጄ ነፍስ ነው ተቀበል እያልን ያለ ነው። የማንን ነፍስ? የኢየሱስ ክርስቶስን ነፍስ። እንዴት? በመንፈስ ለተቀበሉት። አሁን ጥያቄው ኢየሱስ ክርስቶስን ተቀብልሃል ወይ ነው፣ አምነሃል ወይ ነው፣ ነፍስ ሊሰጠኝ ነው የመጣው ብለህ በነፍስህ ነፍሱን ሊሰጥ መጣ። መድኃኒታችንም ከአመፅ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለ እኛ ነፍሱን ሰጥቷልና። ነፍስ የተሰጠኝ ሰው ነኝ። ነፍስ የተሰጠ ሰው ነው። ስጦታ ነው፣ መቀበል ነው። ኢየሱስ ክርስቶስ ለክርስቶስ የገና መታሰቢያ በዓል ስጦታ ስንሰጣጥ አምላክ ነፍስ ነው የሰጠን። ወዳጆቼ ክብር ለኢየሱስ ይሁን። እናመሰግናለን። ጸልያለን። አጭር ጸሎት ከኔ ጋር ጸልያለን። ዛሬ በዳዊት ከተማ መድኃኒት ተወልዷል ተብሎ እንደተጻፈ እግዚአብሔር ሆይ የኃጢአት መድኃኒት ስለሆንክ፣ የመንፈስ የነፍስ መድኃኒት ስለሆንክ፣ ከገሃነም እሳት የምታድን መድኃኒት ስለሆንክ አመሰግንሃለሁ። ስለተቀባህ፣ የተቀባኸው ደግሞ ለኔ ስለሆነ፣ ነፃ ልታወጣኝ ስለሆነ አመሰግንሃለሁ። ነፍስ ስለተሰጠኝ፣ ጌታ ስለተወለድክ፣ አምላክ ስለተወለደ፣ አዶናይ ስለተወለደ፣ ያህዌ ስለተወለደ እናመሰግንሃለን። አባቶይ ይህንን ነፍስ እቀበላለሁ፣ ኢየሱስ ክርስቶስን እቀበላለሁ፣ በመንፈስ እስማማለሁ፣ እረከባለሁ። ኃጢአቴን ይቅር በለኝ፣ አመሰግንሃለሁ። ስሜን በሕይወት መዝገብ ላይ ጻፍልኝ፣ በኢየሱስ ክርስቶስ ስም አሜን።
ይህ ሲኤምኤን ቴሌቪዥንና ሬዲዮ ነው። ሲኤምኤን ቴሌቪዥንና ሬዲዮ የእግዚአብሔር መንግስት የሚያገለግል የቴሌቪዥንና የሬዲዮ ጣቢያ አገልግሎት ነው።
ይሄ ብቻ አይደለም፣ ሌላ ብዙ ያስፈልገናል።
አንደርስም። እኛ ሌሎች እኛ ላይ ተጨምሮም አንደርስም።
ትውልድን ተሻጋሪ የሆነ አገልግሎት እንዲሆን የሚያስችል ስለሆነ
የወንጌልን ድምፅ በትልቁ በሰፊው ለማሰማት
እንደ ዋና ስራ አስፈጻሚነቴ ለእናንተ የማቀርበው ጥያቄ ምንድነው? ከሲኤምኤን ቴሌቪዥንና ሬዲዮ ጋር በመተባበር እግዚአብሔርን መንግስት እንድናገለግል በሩ ተከፍቶላችኋል።
ማን ነው መሰበክ ያለበት? ለትምህርታችን የተጻፈው መጽሐፍ ቅዱስ።
ብዙ ወጪዎችም ብዙ የተለያዩ ቁሳቁሶችም ሊያስፈልጉት ይችላሉ። ስለዚህ የእግዚአብሔርን ስራ አብረን ለመስራት እንድንችል እግዚአብሔር ያሳሰባችሁ ሰዎች የእግዚአብሔርን አገልግሎት እንድትረዱ፣ በዚህም አገልግሎት የተጠቀማችሁ ሰዎች ደግሞ ይህንን ከዚህ አገልግሎት ጎን አብራችሁ እንድትቆሙ ጥሪ ማቅረብ እፈልጋለሁ።
አንዲት ቤተክርስቲያን ውስጥ ያለው leadership ቤተሰባዊነትን ያማከለ ሊሆን ይገባል ብዬ እኔ አላምንም። እርስ በራሳቸው እኮ ነው የሚሿሿሙት። መሪዎችን በማሳደግና ለመሪነት ብቁ ማድረግ የማይችል መሪ መሪ አይደለም።
ዛሬ የሚታየው የህይወት ዝቅጠት፣ ሁለተኛው በጣም ያዘነው ያስተምሮት ዝንፈት ሀገሪቱን የገዛት አለ አይደለ? ሶስተኛው ማንም የሚናገር የጠፋበት፣ ሶስተኛው በወንጌላውያን አብያተ ክርስቲያናት መካከል ያለው የአመራር ውድቀት።
የታረዱትን የሰዎች ነፍሳት ከመሰዊያ በታች አየሁ ይላል። እነዚህ ሰዎች ምን ማለት ነው? ከዛ በንጥቀት የቀሩ የዓለም ሕዝብ ሁሉ ነው የቀረው።
ይህ ሲኤምኤን ቴሌቪዥንና ሬዲዮ ነው።